የግድያና የጦርነት ማኑዋል። በዕለተ ማክሰኞ መጋቢት 18 2010 ዓመተ ምህረት የሀገሪቱ ዓይንና ጆሮ መገናኛ ብዙኃን ላይ ተተክሏል። በዚያ ሰሞን የኢትዮጵያ ሰማይ በጭንቀት ውስጥ የከተተ፣ የፖለቲካ አየሩን በውጥረት የመሉ ክስተቶች አገሪቱን አጠይመዋት ከርመዋል። በዚያ ዕለት ግን ምናልባት ይህንን ጨፍጋጋ ጊዜ ፈገግ ሊያደርግ ይችላል የተባለ ጉዳይ እየተጠበቀ ነው። ኢትዮጵያውያን ብቻ ሳይሆኑ በጉዳዩ ላይ ሰዎቻቸውን ያሰማሩት የሲአይኤና MI6 ባልደረቦች፣ የስቴት ዲፓርትመንትና የዋይት ሀውስ ሹሞች ጉዳዩን በነቃ ስሜት እየተከታተሉት ነው። የሀገሪቱ ገዢ ፓርቲ ኢህአዴግ ምክር ቤት 7 ቀናትን የፈጀ ውይይት ላይ ከርሞ ሊቀመንበሩን መርጦ የሚያጠናቅቅበት ቀን ደርሷል። በ17 ዓመት ትጥቅ ትግል የተወለደው ድርጅት የሰባቱ ቀናት ስብሰባ ወደ መቃብሩ የሚወስደው ነው ብሎ የጠበቀ ሰው ከነበረ ግን እርሱ ነብዩ ኤልያስን የሚያስንቅ ትንቢተኛ መሆን አለበት። 27 ዓመታትን በመንግስት የኖረው አገዛዝ መሪውን ይቀይር ዘንድና አንዳች ትርጉም ያለው ለውጥ ያመጣል ተብሎ የሰባት ቀኑ ስብሰባ ወሳኝ ውጤት እየተጠበቀ ነው። የወቅቱ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ራሴን ከኃላፊነት አንስቻለሁ ካለ አንድ ወር ሊሞላው ቢሆንም ተተኪው አልታወቀም። የካቲት 8 2010 ዓመተ ምህረት የመፍትሄ አካል ለመሆን ራሴን ከኃላፊነት ለማግለል ወስኛለሁ ሲል የሰጠውን መግለጫ በቦታው ተገኝቼ በኤንኤን ቴሌቪዥን በሰበር ዜናነት ስዘግበው አንዳች ሸክም ከኢትዮጵያ ገላ ላይ እንደወረደ ይሰማኝ ነበር። ከእርሱ ያነሰም ከእርሱ የባሰም ይመጣል ብዬ አላሰብኩም ነበርና ያን ስሜት አምኘው ነበር። በዚህ መልኩ የተሰናበተው መሪ ለመተካት 7 ቀናትን ሲሻኮት የነበረው ኢህአዴግ ወደ ስብሰባ ገብቶ ነገር ሲፈትልና ሲያደራም ከርሟል። የድርጅታችን ድክመት፣ ጥንካሬ፣ ዓለማዊና አገራዊ ሁኔታ ወዘተ እየተባለ ነገር ይነሳል፣ ይጣላል። የመድረኩ የመወያያ ጭብጥ እንዲህ ያለ ቢሆንም ከመድረክ ውጭ ግን የከተማው አጀንዳ ቀጣዩ የኢህአዴግ ሊቀመንበርና የኢትዮጵያ ጠቅላይ ሚኒስትር ማን ይሆን የሚለው ነው። ብአዴንና ኦህዴድ ጥቂት አመራሮቻቸውን ከፊት አስቀምጠው ኦሮማራ የሚል ጥምረት ፈጥረው ጸረ ተጋሩና ጸረ ህወሓት እንቅስቃሴ ከገቡ ወራት ተቆጥሯል። የ2009 ዓመተ ምህረት ክረምት ሳይጠባ ወደ ባህር ዳር ሄደው የያኔው የኦሮሚያ ርዕሰ መስተዳድር ለማ መገርሳ ባልቀመሰው ኢትዮጵያዊነት እንደ ሐሺሽ ሱስ ነው ብሎ አስጨብጭቧል። በወቅቱ የኦህዴድ ጽህፈት ቤት ኃላፊ የነበረው አብይ አህመድ ደግሞ ለአማራ ቴሌቪዥን ቀርቦ አማራና ኦሮሞ ከሀገሪቱ ህዝብ 60% የሚጠቀልሉ እንደሆኑና ይህ ለፖለቲካው ትልቅ አቅም እንደሆነ ሲተነትንም ተሰምቷል። ይህንን ንግግር የሁለታችን መጣመር ለፖለቲካ ስልጣን ጠንካራ መሰላል ነው በሚል ትርጉም ያዳመጠው አልነበረም። አብይ አህመድ የሚባልን ሰው የማያውቁ ሚሊዮኖች ነበሩና ከቁም ነገር የቆጠረው ጥቂት ነበር። እንዲሁም ሆኖ አብይ አህመድ በአማርኛ ይህንን እየተናገረ በዚያው ዓመት ማብቂያና የ2010 አዲስ ዓመት መቀበያ ላይ ደግሞ በኦሮምኛ ኦሮሞን ከርስቱ ከፊንፊኔ ያባረረው ነፍጠኛ ነው በሚል ንግግሩ የኦሮሞ ፖለቲካን ማህበረሰብ ልብ ለማባበል ይታትር ነበር። በሁለቱም እግሩ ሁለት ዛፍ ላይ ለመውጣት እየጣረ መሆኑን ግን ማንም ልብ ሊል አልቻለም። የአማራ ክልል ገዢ ፓርቲም ለሁለት ተከፍሎ ይነታረክ ገባ። አንደኛው ቲም ለማ የተባለውን ቡድን የሚመራውን የኦሮሞ። እንዲሁም ሆኖ አብይ በአማርኛ ይህንን እንደተናገረ በዚያው ዓመት ማብቂያ የ2010 አዲስ ዓመት መቀበያ ላይ ደግሞ በኦሮምኛ ኦሮሞን ከርስቱ ከፊንፊኔ ያባረረው ነፍጠኛ ነው በሚል ንግግሩ የኦሮሞ ፖለቲካዊ ማህበረሰብን ልብ ለማባበል ይታትር ነበር። በሁለት እግሩ ሁለት ዛፍ ላይ ለመውጣት እየጣረ መሆኑን ግን ማንም ልብ ሊል አልቻለም። የአማራ ክልል ገዢ ፓርቲም ለሁለት ተከፍሎ ይነታረክ ነበር። አንደኛው ቲም ለማ የተባለ ቡድን የሚመራ ኦሮማራ ጥምረት እንከተል የሚል ሲሆን፣ ሌላኛው ቡድን ደግሞ ነገሩ የኢህአዴግ ስርዓትን ከኃይለማርያም ደሳለኝና ደመቀ መኮንን በተሻለ ሰው ይመራ በሚል ክርክር ገጥመዋል።
ሆኖም የኋለኞቹ በቁጥር አናሳ፣ ፖለቲካዊ ታሪካቸውም ስማቸው የጠፋ ነበሩና ሊያሸንፉ አልቻሉም። በሁሉም የክርክርና የውይይት መድረኮች በአብላጫ ድምፅ እየተሸነፉ የቲም ለማን አሽከርነት ለመቀበል ያሰፈሰፉ ደግሞ ድል እየቀናቸው ሰንብቷል። በዚህ ሁኔታ የባህር ዳሩ የኦሮማራ ክንፍ በአዲስ አበባ ቀጥሎ በቲም ለማ እየተመራ ባምቢስ አካባቢ የሚገኝ ጥላ በተባለ ቤት ውስጥ በህቡዕ መዶለት ከጀመረም ሰነባብቷል። ቀጣዩን ጠቅላይ ሚኒስቴርም ከዚህ team ውስጥ ለመምረጥ ያስችል ዘንድም በነባሩ ኢህአዴግ ስርዓት ላይ ህዝባዊ አመፅና ብጥብጥ እንዲባባስ መስራትም ቀጥሏል። በዚህም ግፊት ኃይለማርያም ደሳለኝን ስልጣን በቃኝ አስብሏል። የቀረውን የሚመራው ሰው ደግሞ ከዚህ ቡድን ውስጥ መለየት ብቻ ነው። ይህ ሲሆን ግን የኢህአዴግ አንጎል የነበረው ህወሓት ፖለቲካዊ ስሌት ውስጥ ገብቶ አሁናዊ ሁኔታውን መተንተን ተስኖት ሹም ሽር ላይ ከረመ። በ2010 ዓመተ ምህረት ከጥቅምት አጋማሽ እስከ ህዳር መጨረሻ አካባቢ ባደረገው 35 ቀናትን የፈጀ ዝግ ስብሰባ ሊቀመንበሩን አባይ ወልዱና የቀድሞ ሊቀመንበሩን ባለቤት አዜብ መስፍንን አግዶ አረጋሽ በየነና ትርፉ ኪዳነ ማርያምን ቀንሶ በፌዴራል ላይ የነበሩትን መሪዎች ወደ ትግራይ በመውሰድ ህዝቡን ለመካስ መወሰኑን አወጀ። በዚህም ደብረ ጽዮን ገብረ ሚካኤልና ጌታቸው ረዳን ከፌዴራል ስልጣን አንስቶ ወደ ክልል እንደሚወስድ፣ ሌሎች አመራሮችንም በብዛት ወደ ትግራይ እንደሚያዛውር ይታወቅልኝ አለ። በኢትዮጵያ ላይ ፈጽሜዋለሁ ያለውን ኃጢአትም የሚናዘዝ መግለጫ ወጣ። የህወሓት አመራር በሀሳብና በተግባር አንድነት የጎደለው፣ በጸረ ዴሞክራሲ ተግባርና አስተሳሰብ ውስጥ በስፋት የተነከረ፣ በመታገል አመራር የማይሰጥ፣ ከህዝብ ይልቅ የራሱን ክብርና ጥቅም የሚያስቀድም እንደነበር ድርጅቱ ገምግሟል ሲል ያወጣውን መግለጫ እንደ ፖለቲካ ንስሐ የቆጠረው አልነበረም። በዚህ መልኩ ራሴን ገምግሜያለሁ ብሎ ወደ አዲስ አበባ ሊመለስ የገጠመው ነገር ሌላ ሆኗል። ኦሮማራ አድጎና ተመንድጎ ሴራውን ውስብስብ አድርጎታል። በኃይለ ማርያም ደሳለኝ መንግስት ላይ ኦቢኤን ጳጉሜ 2009 ዓመተ ምህረት አብይ አህመድ ጠቅላይ ሚኒስቴር ከሆነ በኋላ ከዚህ ቤት ውስጥ ተቀጥረው ይሰሩ የነበሩትን ሁሉ ወደ ቤተ መንግስት ወስዷቸዋል። ከወጥ ቤት እስከ ጽዳት፣ ከአትክልተኛ እስከ ባሬስታ ከዚህ ቤት የተወሰዱ ናቸው። ቤተ መንግስት የገቡት የህወሓት መግለጫ ህዳር 21 2010 ዓመተ ምህረት። ኦሮማራ በየካቲት 8 2010 ኃይለማርያም ደሳለኝን በበቃኝ ካባረረ በኋላ በዚህ ወር በ18ኛው ቀን ኦህዴድ ሊቀመንበሩ የነበረው ለማ መገርሳን አንስቶ አብይ አህመድን ተክቷል። ይህ የሆነው ኃይለማርያም ስልጣኑን እንደሚለቅ በተናገረ በ10ኛው ቀን መሆኑ ነው። የሴራው ሂደት በጥንቃቄ ለተከታተለ ሁሉ ነገሩ ግልጽ ነበር። የኢትዮጵያ ጠቅላይ ሚኒስትር ለመሆን የፌዴራል ፓርላማ አባል መሆንን ግድ ቢልም ለማ መገርሳ ደግሞ የዚህ ፓርላማ አባል ስላልሆነ ሌላኛውን የቲም ለማ ሰውና እንደ አጋጣሚ በወቅቱ ፓርላማ መቀመጫ የነበረውን አብይ አህመድን ለመሾም ነበር። በዚህ መልኩ ቀጣዩን መሪ እያዘጋጁ የነበሩት የኦሮማራ ሰዎች በኦኤምኤን እና በኢሳት የፕሮፓጋንዳ ሰራተኞች የበዛ የህዝብ ግንኙነትና የገጽታ ግንባታ ይሰራላቸው ነበር። በአንዳች ፖለቲካዊ ትንተና መፍትሄ የጋራ ሀሳብ ኖሯቸው የማያውቁት እነዚህ የሁለት መገናኛ ብዙሃን ሰዎች አንዳቸው በአንዳቸው ጣቢያ ላይ እየተገባበዙ ይሰሩ ዘንድ የጋራ የሚሉት ጠላት መኖሩን አገዛቸው። ኢህአዴግን ጠፍጥፈው የሰሩት የህወሓት ሰዎች በአንጻሩ ነገሩ ወዴት እንደሆነ ገብቷቸው ማለት አይቻልም። በዚህ ሁኔታ ነው ያቺ የጭንቀት ቀን መጋቢት 18 2010 ዕለተ ማክሰኞ የደረሰችው። የህወሓት ሰዎች ነባሩ የኢህአዴግ አስተሳሰብ የማያሰራ ነው ብለው የሚያምኑና በትምኔታቸው ቋንቋ ትንተና ውስጥ የተዘፈቁ ነበሩ። ድርጅታችን አገራችንን ወደ ገደል እየሰደደ ነው ያለው ኪራይ ሰብሳቢነት፣ ትምክህተኝነት፣ ስልጣንን ለግል ጥቅም ማዋል እያሉ ይደረድራሉ። ኦሮማራ የተባለው ስብስብ ግን ስለ ሀገሩ ገደል መግባትም ሆነ ስለ ድርጅት አጉል መሆን ተጠያቂው ህወሓት ነው ብሎ የሚዲያ ዘመቻ፣ የጎዳና ላይ አመጽ፣ የቡድን ውይይት ማድረግ ከጀመረ ውሎ አድሯል።
በዚህ መንፈስ የሚካሄደው ውይይት ሳምንት ፈጀ። ከስድስተኛው ቀን በኋላ ዋናው የኮሪደር የሻይ እረፍትና የባልኮኒ ወሬ ግን የቀጣዩ ሊቀመንበር ጉዳይ ሆነ። የህወሓት ሰዎች አብይ የሚባል ሰው ወደ ስልጣን ይመጣል ብላችሁ አታስቡ፣ በፍጹም አይሆንም እያሉ ለደጋፊዎቻቸው ማውራትም ጀመሩ። ግፋ ቢል ብአዴን ደመቀን፣ ኦህዴድ ደግሞ አብይን ለእጩነት ቢያቀርቡ ነው። ያ ከሆነ ደግሞ የተሻለ ልምድ ያለውና ባለፉት ዓመታት ምክትል የነበረው ደመቀ እንዲመረጥ የሚያደርግ ነው የሚል እምነት የያዙ ሰዎችም ነበሩት። ነገሩ እየባሰበት ከመጣ በኋላ ግን ወደ ሰርገኛ መጣ፣ በርበሬ ቀንጥሱ ስራ ተገባ። የህወሓት አመራሮችና አንጋፋ የነበረው ጡረተኛ ስዩም መስፍን በወቅቱ የኦህዴድን ስራ አስፈጻሚ ወደ ነበረው የውጭ ጉዳይ ሚኒስቴር ሆኖ እየሰራ ወደ ነበረው ወርቅነህ ገበየሁ ሄደ። ጉዳዩን በተመለከተ በአንድ ወቅት ላቀረብኩለት ጥያቄም አቶ ስዩም ወርቅነህ ይህንን ልጅ የማይችለው እሳት አሎሎ ውስጥ ለምን ታስይዙታላችሁ አልኩት ይላል። አክሎም ኢህአዴግም ሆነ ኢትዮጵያን ለመምራት አብይ ብቁ አይደለም፣ ሌላ ሰው ለምን አታዘጋጁም ስል ጠየቅኩት በማለትም አስታውሶኛል። በወቅቱ ወርቅነህ የሰጠው ምላሽ እኔም የአዲስ አበባ ምክር ቤት አባል ነኝ፣ የፌዴራል ምክር ቤት ውስጥ መግባትን ለሚጠይቀው የኢትዮጵያ ጠቅላይ ሚኒስቴርነት መስፈርቱን አላሟላም የሚል ነበር። ለምን አንተ ጠቅላይ ሚኒስቴር አትሆንም የተባለ ይመስል። የደህንነት ኃላፊውና የህወሓት ሌላኛው አመራር ጌታቸው አሰፋ ከአብይም ሆነ ከኦሮማራዎች ጋር አስቀድሞ ተጠማምዷል። አብይና መሰሎቹ ላይ የእስር ትዕዛዝ እንዲወጣ ጌታቸው አሰፋ የጠየቀበትን ሂደትና ተያያዥ መጎራበጦችን የሚያስነብበውን ትረካ በቀጣይ ምዕራፎች እመለስበታለሁ። ሌላኛው አንጋፋው የህወሓት ሰው ስብሀት ነጋ የኢህአዴግ ሊቀመንበር እንዲሆን የሚፈልገው በወቅቱ የፍትህ ሚኒስቴር የነበረው ጌታቸው አምባዬ ነበር። ምክንያቱ ምንድን ነው ስል በአንድ ወቅት ጠይቄው ነበር። ጌታቸውን ጌትዬ ነው የምንለው። ጌትዬ የስርዓቱ ዋነኛ ጠላቶች ማለትም ኪራይ ሰብሳቢነት፣ የሃይማኖት አክራሪነት፣ ጠባብነት፣ ትምክህተኝነትን በመታገል የተሻለ ሰው ስለነበረ ነው ሲልም መለሰልኝ። ጌታቸው አምባዬ እኮ የብአዴን አባል የኢህአዴግ ሊቀመንበርና ጠቅላይ ሚኒስቴር ከብአዴን እንዲሆን ፍላጎት ነበረህ ማለት ነው ስልም ቀጠልኩ። እኔ በወቅቱ ማን ብሔሩ ምንድን ነው የሚለው ነገር አይታየኝም። ስርዓቱንና ሀገሪቱን በመታደግ ሂደት ውስጥ ማን የተሻለ ቁርጠኛ ነው የሚለው ነው መመዘኛዬ። በዚህ ጌትዬ የተሻለ ነበር። ለዚህማ ራሱ አቶ በረከት ስምኦን አይሻልም ነበር? ቀጥሎ ያነሳሁት ጥያቄ ነበረ። በስላሴ በረከትማ የማያምንበትን ትምክህት ተሸክሞ የኖረ ሰው ነው። ዋነኛውም ትምክህተኛ እንዴት አድርጌ ለኢህአዴግ መሪነት እመኘዋለሁ? እንኳን ለመሪነት ለአባልነትም አልመርጠውም አለኝ። ግራ ገባኝ። እንዴ እያወራሁ ያለሁት ስለ በረከት ስምኦን ነው አልኩ በአጽንኦት። አዎ እኔም ስለ እርሱ ነው እየነገርኩህ ያለሁት አለኝ። አቦ የማይመስልና የማያሳምን ነገርማ አትንገረኝ ስል አቶ በረከት ከሀገሪቱ ትምክህተኞች ጋር አንገት ለአንገት ተናንቆ የተቃዋሚ ጋዜጠኞችን፣ የፕሮፓጋንዳ ሰራተኞችን አፍ ማሟሻ ሆኖ የኖረ የግራ ፖለቲከኛ ነው። ይህ እየታወቀ በረከትን ትምክህተኛ ነው ስትለኝ ምክንያት የለሽ ክርክር ውስጥ ያነሳህ ይመስለኛል አልኩት። በረከት የብሔር ትምክህተኛ አይደለም። እርሱ ትምክህተኛ የሚሆነው በብሔር ወይ በሌላ አይደለም። ጥርጥር በሌለው ሁኔታ ለሀገሪቱ አርሶ አደር መለወጥ የሚታትር ለነፍሱም ለስሙም የማይሳሳ ሰው ነው። ችግሩ የቱ ጋር መሰለህ? የትግራይ ሕዝብ ላይ ዘመቻ ከፍቶ ግድያ ሲታወጅበት በጋራ መታገል ሲገባው 2009 ዓመተ ምህረት ከአባዱላ እኩል መልቀቂያ አስገባ። ከዚያ በፊት የትግራይ ሌቦችን አበዛችሁ፣ አደብ አላስገዛችሁም እያለ ኢህአዴግ ስብሰባ ላይ ያነሳ ነበር። ዘራፊ ብሔር የለው። ግን ሌባ ሲባል የትግራይ ሰው ብቻ ነው የሚታየው። የህወሓት የበላይነት አለ የሚለውን ጉዳይ ኢህአዴግ መድረክ ላይ እያነሳ የኮሚኒኬሽን ሚኒስትር ሆኖ ደግሞ በመንግስታዊ መዋቅር ውስጥ ይህንን አመለካከት ሳይታገል የኖረ ነው እያለ ሲያብራራ ጣልቃ ገባሁ።
አቦይ የግል ጸብ ከሌልክ በቀር በረከት በአደባባይ ይናገር የነበረው እንኳን ሌባና ትምክህተኛ ጠባብነትም በብሔር አይገለጽም ብሎ ነው። ደግሞስ የጸረ ተጋሩን ዘመቻ ባለመከላከል በረከት ብቻውን የሚወቀሰው በምን ምክንያት ነው? እናንተ ራሳችሁ የተዋችሁትን የትግራይ የበላይነት እየተባለ ትግራዋይ ሲቀጠቀጥ በእኛ ብቻ የመጣ አይደለም እያላችሁ ያስቀራችሁት ራሳችሁ አይደላችሁም እንዴ? ጥያቄን በትዕግስት ካዳመጠ በኋላ ቀጠለ። ስማ እስቲ 35 ቀን ፈጅተን ስብሰባ አድርገን ከመቀለ ከተመለስን በኋላ በኢህአዴግ መድረክ ላይ የግምገማችንን ውጤት ሪፖርት ስናደርግ ሌሎች ሁሉ ሲያደንቁን እንደውም የእኛን ኃጢአት ሁሉ ተሸክማችሁታል ሲሉ ተናገሩ። በረከት ግን ጥሩ ጅምር ነው፣ ችግራችሁን ለማመን ሞክራችኋል። ይሁን እንጂ የትግራይ ሌቦች በሪፖርተራችሁ አልዘረዘራችሁም ብሎ ወነጀለ ብሎ እንደተለመደው ፊቱን በሁለት እጁ መዠለገና ሊቀጥል ሲል አቋረጥኩት። እነዚያ ያደነቋችሁ ሰዎች ለፍተንበታል የምትሉትን ሀገር ያወደሙ ናቸው። አሁን ከደመቀ ሙገሳ የበረከቱ ግዘት አይጠቅማችሁም ነበር ብዬ ያነሳሁለት ጥያቄ ልብ ባላለ መንፈስ አለፈውና ቀጠለ። በረከት ገና ድሮም ቢሆን የማያምነው ትምክህት እንዳለበት ይታወቅ ነበር። በግንቦት 1983 ዓመተ ምህረት አዲስ አበባ ስንገባ አንድም ህብረ ብሔራዊ ድርጅት አልነበረም ከኢህአዴግ በቀር። ሁሉም በየብሔር ብሔረሰቡ ተደራጅቶ መስፍን ወልደ ማርያምና አስራት ወልደየስ ብቻ ነበሩ ኢትዮጵያ ምናምን ሲሉ ያገኘ ናቸው። በኋላም አስራት አማራ ሆነ። እነዚህ ሁለት ሰዎች አህዳዊ ኃይልን በግልጽ አደራጅተው እንዲመጡ እኔ አግባብቻቸው ነበረ፣ ግን ወሬ ብቻ ነበሩ። ዝም ብላችሁ አየር ላይ ኢትዮጵያ ኢትዮጵያ አትበሉ፣ ኢትዮጵያ ማለት ይቺ ናት ብዬ የሀገሪቱን ኋላ ቀርነት በቁጥር አስደግፌ በኢኮኖሚ፣ በተማረው የሰው ኃይል ላይ በመሰረት ልማት ዝርጋታና በህዝብ አስተዳደር ወዘተ አስረዳኋቸው። ከዚያ ሁለቱም ቢሆኑ ኢትዮጵያ ታላቅ ሀገር ነች አሉኝ። ከዚህ በኋላ እነዚህ ሰዎች ረብ የለሽ ናቸው አልኩ። ይህን ጉዳይ ለአንድ ጓድ አነሳሁበትና ኢትዮጵያዊ ነኝ እያለ እኛን እንደ ጸረ ኢትዮጵያ የሚቆጥረንና ከኛ በላይ ኢትዮጵያዊ ነኝ ብሎ ለዚች ሀገር አስባለሁ የሚል ኃይል ለምን ራሱን አደራጅቶ አይመጣምና ድጋፍ አናደርግም ብዬ አነሳሳሁበት። ይህንን ጓድ ምን አሳሰበህ? በረከት እኮ ለዚህ እየሰራ ነው አለኝ። በኋላ ስሰማ የኢህአፓ ርዝራዦች ስብሰባ እነዚያን የሀገሪቱን ቅራኔ በ labor እና ካፒታል መሀል ነው የሚሉ አህዳሪያንን ይዞ ፎረም 84 የሚባል ስብስብ መፍጠሩን አረጋገጥኩ። በረከት እንዲህ ያለ ታሪክ ያለው ሰው ቢሆንም ለእኔ ልክ እንደ መስፍን ወልደ ማርያም ጓደኛዬ ነው። ግን ለኢህአዴግ ሊቀመንበርነት አላስበውም። እንዳልኩህ ለአባልነትም አላጨውም። ለዚያ ነው ጌትዬ ቢሆን ፍላጎቴ ነው ያልኩህ። ታዲያ ለምን ጌታቸው አምባዬ አልተጠቆመም? እኔና መሰል ነባር ታጋዮች ከአመራርነት ስለተገለልን የመምረጥም ሆነ የመመረጥ መብት የለንም። ስለዚህ ከመመኘት ያለፈ ሚና አልነበረኝም። እኔም ጥያቄን ቀጠልኩ። አብይ ሊመረጥ የሚችልበት አጋጣሚ ሊኖር እንደሚችል አልጠረጠራችሁም? እኔ አብይ የሚባልን ሰው ለኢህአዴግ ሊቀመንበርነት ላስበው አልችልም። በህወሀት በኩል እንደ ድርጅት የተያያዘ አቋም አልነበረም። እኔ እንደነገርኩህ ጌትዬ ቢሆን ባይ ነኝ። አስመላሽ ወልደ ስላሴ አባዱላ እንዲሆን ይፈልግ ነበር። የተወሰኑ ሰዎች ደግሞ የወቅቱ የግንባር ጽህፈት ቤት ኃላፊ ሽፈራው ሽጉጤ እንዲሆን ፍላጎታቸው ነው። በተለይ እነ አለም ገብረ ዋህድ በወቅቱ የህወሀት ጽህፈት ቤት ኃላፊ ነው፣ ሽፈራውን ይመኙ ነበር። አስታውሳለሁ ይሄንን። አብይ ሊቀመንበር ሊሆን እንደሚችል የነገረኝ ዘርአይ አስገዶም ነው። አሁን ኢህአዴግ በመርህ መመራት አቁሟል። ድርጅቱን አናውቀውም። የኦሮሞ ባለሀብቶች የብአዴን የኢህአዴግን ሰዎች ገንዘብ ከፍለው ድምፅ ለአብይ እንዲሰጡ አግባብተዋቸዋል። ሲአይኤም ድርጅቱን ጠልፎታል አለኝ። በዚህ አብይ ሊመረጥ እንደሚችል የሰማሁት በምርጫው ዕለት ከቀኑ 5 ሰዓት ከ30 አካባቢ ነው ይላል አቦይ ወቅቱን ሲያስታውስ። በረከትም በአቦይ ስለቀረበበት ክስ የሚሰጠው አስተያየት ከዚህ የተለየ ነው። አቦይ ስብሃት ትምክተኛ ነው ይልሃል። ለዚህ ማስረጃ ሲያቀርብም በረከት ገና በ1984 ዓ.ም. የኢህአፓ ሰዎችን አሰባስቦ ፎረም 84 የሚል ስብስብ ፈጥሯል የሚለውን አንስቼበት ነበረ። ስብሃት እንደዚያ የሚል ሀሳብ እንዳለው አላውቅም ነበር። አንዳንድ የህወሀት ጓዶች ግን እንደዛ እንደሚያስቡ አውቃለሁ።
የሆነ ሆኖ ፎረም 84 የትምክህተኞች ስብስብ አልነበረም። በእርግጥ እሱ እንዳለው የኢህአፓ ሰዎች የተሰባሰቡበት ቡድን ነበር። ግን ስብሀት ኢህአፓን ሁሉ ትምክህተኛ ነው የሚል የተሳሳተ ግንዛቤ አለው። እኔ በወቅቱ የፎረም 84 አባላትን ሳሰባስብና ስመሰርት ዓላማዬ ግልጽ ነበር። በኢህአፓ ውስጥ ያሉ ዲሞክራሲያዊና ተራማጅ ግለሰቦች ተበትነው እንዳይቀሩ የዲሞክራሲና የሰላም አጋር ሆነው እንዲቀጥሉ ለማድረግ ነው። በወቅቱ የነበረው የአማራ ክልል ብቻ ብትወስድ ለምንዘረጋው መንግስታዊ ስራ የሚሆን የተማረ የሰው ኃይል አልነበረም። ቢኖርም የት እንዳለ አናውቅም። ስለዚህ እነዚህን ሰዎች በማሰባሰብ መጠቀም እንደሚያስፈልግ በማመን የተጀመረ ነው። በመጨረሻም እነዚህ ሰዎች በአማራ ክልል የነበረውን ስራ አግዘውናል። ፎረም 84 እንዲህ ያለ አስተዋጽኦ የነበራቸው ሰዎች የነበሩበት እንጂ ትምክህተኞች የተሰባሰቡበት አልነበረም። ስብሀት ኢህአፓን በሙሉ ትምክህተኛ አድርጎ የመመልከት የተሳሳተ አተያይ አለው። ህወሓት ውስጥም ሁሉም ጠባብ ነው እንደማትለው ሁሉ ኢህአፓ ውስጥም ደግሞ ሁሉም ትምክህተኛ ነው ልትል አትችልም። ሁሉም ጋር ጤነኞች አሉ። ፎረም 84 እነዚህን ጤነኞች ያሰባሰበ ነበር። ደግሞም ስብሀት ትግራዮችን የመሰብሰብ መብት ካለው ሌላው ቢጤውን የማደራጀት መብት ሊከለከል አይችልም። ስብሀት በኢህአዴግ ሊቀመንበርነት ምርጫ ላይ ሊሰጠው የሚችል አስተያየት ቢኖር እንኳን ያንን የሚያደርግበት እድል አልነበረውም። ጌታቸው አምባዬንም አልጠቆመም። ልጠቁም ቢል እንኳን ያን ድምፅ የሚያሳትፍ ጡረተኛ የፓርቲው አባል ስለሆነ አይችልም። በእርግጥ አቦይ ጌታቸውንም አያውቀውም። እርሱ ጌታቸውን ያወቀው በዚያ በአስቸኳይ ጊዜ አዋጁ ዘመን ላይ አብይ መመረጥ እንደማይገባው በአጽንኦት ይከራከርለት ስለነበረ ነው። በእርግጥ አብይ አህመድ መመረጥ የለበትም፣ ሀገር አጥፊ ነው የሚለው በተደራጀ መልኩ አምጥቶ የተከራከረው ጌታቸው አምባዬ ነበር። ከዚያ በፊት ጌታቸው ምን አይነት ሰው እንደሆነ እንኳን አቦይ አያውቀውም ይላል በረከት ስምዖን። በዚህ መልኩ ዝብርቅርቅ ሁኔታ ውስጥ የነበረው ኢህአዴግ ከአንድ ሳምንት ጭንቅንቅ በኋላ ወሳኟ ሰዓት ላይ ደረሰ። ለቀናት ስብሰባውን ሲመራ የነበረው ተሰናባቹ ሊቀመንበር ኃይለማርያም ደሳለኝ የስብሰባውን ተሳታፊዎች መልቀቂያዬን አጽድቁልኝ ብሎም ጠየቀ። የጠየቀው ከሆነለት በኋላ በይፋ መሰናበቱ ታወጀ። ከዚያ በኋላ ምርጫውን አልመራም አለና ወደ ተሰብሳቢው ተቀላቀለ። ለምን ተብሎ ሲጠየቅ ከእንግዲህ እኔ ተራ አባል ስለሆንኩ ማስመረጥ ያለበት ምክትሌ ነው ሲል መለሰ። ከዚያም ደመቀ መኮንን የአስመራጭነት ስልጣን ተረከበና መድረኩን ያዘ። ኦሮማራ team የሚፈልገውን የሚያደርግበት መድረክ፣ የተጻፈውን ድርሰት የሚጫወትበትን አደባባይ ያለ ከልካይም አገኘ። ከዚያም በአቶ ደመቀ መሪነት የኢህአዴግ ሊቀመንበርና ቀጣዩ ሚኒስቴር ሊመረጥ ጥቆማ ማካሄድ ተጀመረ። 180 አባላትን የያዘው የኢህአዴግ ምክር ቤት የራሱንና የአገሪቱን መሪ ለመምረጥ በተሰየመበት አዳራሽ 103 ሰዎች ተጠቆሙ። የመጀመሪያው ተጠቋሚ ሽፈራው ሽጉጤ የተባለውን የኢህአዴግ ጽሕፈት ቤት ኃላፊና የኢህአዴግን ምክትል ሊቀመንበር የነበረው ሰው ነው። ጠቋሚው ደግሞ አለም ገብረ ዋህድ የተባለ የህወሓት ጽሕፈት ቤት ኃላፊ ነበር። የሽፈራውን ውልደትና እድገት፣ የትምህርት ደረጃ፣ የስራ ታታሪነት በማውሳት ኢህአዴግን ሊመራ ይገባል ሲል ማስታወሻውን እያገላበጠም አቀረበ። በዚያ ጊዜ ኦህዴዶችና ብአዴኖች አጉረመረሙ። ህወሓት ሌላ አሻንጉሊት ሊሾምብን ነው ሲሉም ተንጫጩ። የዓለም ገብረ ዋህድ አቀራረብ ህወሓት ሽፈራውን ለማስመረጥ ቆርጦ መነሳቱን የሚያስመስል ነው። ሆኖም ለደንቡ አስመራጭ ኦሮማራ ደመቀ መኮንን በአቶ ሽፈራው ሽጉጤ ላይ ተጨማሪ አስተያየት ካለ በሚል ለደኢህዴን ጽሕፈት ቤት ኃላፊው ተስፋዬ በልጅጌ እድል ሰጠው። እኛ ከምንቃወመው በላይ ስለ ሽፈራው ሽጉጤ በዓለም በኩል ስለቀረበ የምንጨምረው የለም ሲል በአግብኦ መለሰ። ሽፈራውም በእጩነት ተመዘገበ። እዚህ ጋር አቶ ኃይለማርያም ደሳለኝ ያስቆጠራት ወሳኝ ጎልም መነሳት አለባት። የመፍትሄ አካል ልሁን ብሎ ስልጣኑን የለቀቀው ኃይለማርያም የቀውሱ ቀጣይነትና ዘላቂ አሻራውን አስቀምጧል። ተሰናባቹ ሊቀመንበር ከአብዛኛው የህወሓት አመራሮች ከጥቂት የብአዴን ጉምቶች ጋር ከተጎራበጠ ቆይቷል። ከዚህ በተጨማሪ የደኢህዴን ምክትል የሆነው ሽፈራው ሽጉጤም ጠምዶታል። ይህንን ነገር በዝርዝር ማቅረብ አለብኝ።
አለብኝ። ከሳምንት በፊት የጥልቅ ተሃድሶ መድረክ ብሎ ኃይለማርያም የደኢህዴንን ማዕከላዊ ኮሚቴ አባላትን ስብሰባ ይዞ ተቀምጧል። ህወሓት በመቀለ ከአንድ ወር በላይ ፈጅቶ ያደረገውን ግምገማና ሌሎች አባላትን ስብሰባ መድገምም ጀምረዋል። ደኢህዴንም በዚህ ምክንያት ተሰባሰበ። በዚህ ግምገማ ላይ የፓርቲያቸው ሊቀመንበር ላይ እጃቸው የገባላቸው ዱላ የሚሰነዝሩ ካድሬዎችን በዙ። ኃይለማርያም ስልጣን መልቀቅ አለብህ፣ አቅም የለሽ ሆነሃል፣ አዋርደህናል፣ ወዘተ ተባባለ። የሚቋቋመው አልሆነም። ከሽፈራው ሽጉጤ እስከ ደሴ፣ ከሙፍሪያት ካሚል እስከ ተስፋዬ በልጅጌ ወረዱበት። በመጨረሻም ኃላፊነቱን እንዲለቅ ተወሰነ። እርሱ ግን ጥያቄ አነሳ። እኔ የኢህአዴግ ሊቀመንበር ነኝ። ስለዚህ መልቀቂያዬን የማቀርበው ለግንባሩ ነው። ኢህአዴግ ከተቀበለኝ ነው መልቀቅ ያለብኝ አለ። ይህንን ሲል የህወሓት ሰዎችን ተማምኖ ነው ይላል አንድ የዚያ ስብሰባ ታዳሚ። ህወሓቶች እኔ እንድነሳ ስለማይፈልጉ መልቀቂያውን ውድቅ በማድረግ ይተባበሩኛል ብሎ አስቦ ነበር። መለስ ለመልቀቅ ሲፈልግ ፓርቲ ያለቃለኝ ሲል ሰምቶ ይህን ማለቱ ይሆናል ሲልም ያክልበታል። ጥያቄውን በኢህአዴግ ምክር ቤት ሲያቀርበው ግን ያልጠበቀው ነገር ገጠመው። የኃይለ ማርያምን ስልጣን መልቀቅ በግንባር ቀደምነት የተቀበሉት የህወሓት ማዕከላዊ ኮሚቴ አባላት ሆኑ። ከዚህ ስብሰባ ታዳሚያን አንዱ የነበረው ሰው ደግሞ አጋጣሚውን ሲያስታውስ እንዲህ ይቀጥላል። መልቀቂያውን አቅርቦ ምክር ቤቱ በጠቅላላ ከተቀበለው በኋላ ከስብሰባው ለሻይ ረፍት ወጣን። እርሱ ግን በቀጥታ ከመሰብሰቢያ አዳራሾች ወጥቶ ወደ ቢሮው እየሮጠ ገባ። ወንበሩ ላይ ቁጭ ብሎ ስቅስቅ ብሎ አለቀሰ። ጠባቂዎቹ ግራ ተጋቡ። ጥሩኝና ወደ ውስጥ ገባሁ። ላባብለውም ስሞክር ህወሓቶች እንደዚህ ይጨክኑብኛል ብዬ አላሰብኩም ነበር። ስንት ነገር እንዳላለፍኩ ደኢህዴን ልቀቅ ቢለኝም እነርሱ ተስማሙ ብሎ እንደገና አለቀሰ። ይህንን እንባውም ቤቱ ሄዶ ቢያነባው ማምሸቱን ወይዘሮ ሮማን ተደናግጠው ነግረውኛል። ይህ በአገራችን ዓይን ያወጣ የስልጣን ፍቅር ያመጣው ጣጣ ብሎ ሀሳቡን ይቋጫል። ከዚህ ጊዜ ወዲህ ኃይለማርያም ተተኪው ጠቅላይ ሚኒስቴር እርሱን በወንጀል የማይጠይቀው አክብሮ የሚሸኘው እንዲሆን መጣር ጀመረ። በመሆኑም የደኢህዴን ሰዎች ከሽፈራው ውጪ ላለውና በአሻንጉሊት ቤተ ክርስቲያን ለተጣመረው አብይ ድምፅ እንዲሰጡ አባብሏል። እናም አስቀድሞ በተሰራው ስሌት መሰረት ሁለተኛውን ሰው የመጠቆም እድል ደመቀ ለለማ ሰጠው። አብይ አህመድን ከአንድ ወር በፊት የኦህዴድን ወንበሩን ለቆ ሊቀመንበር ያደረገው ለማ መገርሳ አሁን ደግሞ ኢህአዴግን ይምራልኝ ብሎ ጠቆመ። ለማ በዚህ ወቅት የሚለቀው ወንበር የለውምና የአብይን ገድላትና ተአምራት በመተረክ ለመራጭ ማስተዋወቅ ላይ አተኮረ። በዚህ ጊዜ የተቃውሞ እጆች ተወራጩ። ከባድ ክርክር ተካሄደ። አምስት የህወሓት፣ ሁለት የብአዴን፣ አንድ የደኢህዴን አባላት እድል አገኙና የአብይን ኃጢአቶች እየዘረዘሩ አቅም የሌለው ሰው ሊመራን አይችልም አሉ። የደህንነት ኃላፊው የህወሓቱ ሰው ጌታቸው አሰፋ ኢህአዴግን ካላበደ በስተቀር ለዚህ ሰው ኃላፊነት ሰጥቶ ሀገር እንዲበትን ሊፈቅድ አይችልም፣ ሀገር በታኝ ነው አለ። ሌላኛው የህወሓት ሰው አስመላሽ ወልደስላሴ ደግሞ ኢህአዴግ አሜሪካ ሊቀመንበር አትመርጥለትም፣ አብይ የአሜሪካ ሰርጎ ገብና ሰላይ መሆኑን እናውቃለን አለ። ለዚህ አስረጂ ሲጠቅስም የኦህዴድ ሊቀመንበር ከሆነ በኋላ አሜሪካ በድብቅ ሄዶ መምጣቱን፣ ከሲአይኤ ሰዎች ጋር መገናኘቱን፣ እንደ ጃዋር መሐመድ ካሉ የጊዜው አመጽ መሪዎች መምጣቱን፣ በአስመላሽ ቋንቋ የቀለም አብዮተኞች ጋር የትርምስ እቅድ ለመተግበር ተስማምቶ መምጣቱንም አብራራ። በረከት ስምዖን ደግሞ አብይ እንኳን ኢህአዴግንና ኢትዮጵያን ሊመራ ይቅርና አንድ ቤትን ለማስተዳደር ብቁ አይደለም ሲል ሞገተ። ህወሓቶች ሁሉም በሚባል ደረጃ፣ ብአዴኖች በጥቂቱ የአብይን ፖለቲካ ስንፍናና አቅመቢስነት እያነሱ አጣጣሉ። ከደኢህዴኑ አመራር የደቡብ ክልል ርዕሰ መስተዳድር ደሴ ዳልኬ ጎን ተቀምጦ ስለ እርሱ የሚባለውን ሁሉ የሚያዳምጠው አብይ ጥፊ የሚያህለውን ማዲያቱን እስኪደምቅ ድረስ በድንጋጤ ተዋጠ። ግን የሚሰድቡትን ሰዎች፣ የሚዘልፉትን ጓዶች አንድ በአንድ ለመመዝገብ ፋታ አላጣም። ሰዓታት ከፈጀ የሂስና የዘለፋ ውርጅብኝ በኋላ እጩ መሆኑ ታወቀ።
ወደ ሶስተኛ ሰው ሲገባ የአቶ ደመቀ ይሁንታን ለማግኘት በርካታ እጆች ተንጨፈረሩ። በብዛት የሚታዩት የብአዴን የህወሀት ሰዎች ናቸው። ቀጥሎ የሚጠቆመው ሰው የህወሀት ወይንም የብአዴን ሰዎች ድምጽ በመከፋፈል ትልቅ ሚና የሚወጣው ነው። ኦሮማራዎች ደመቀ እንዲጠቆምና የብአዴን ድምጽ እንዳይከፋፈል ተጠንቅቀዋል። ለዚህም ከነርሱ ውስጥ ማንም ሰው ደመቀ መኮንንን እንዳይጠቆም ከተስማሙ ቀናት ተቆጥረዋል። ከህወሀት በኩል ደግሞ ደመቀ ይመረጥ የሚል ጠቋሚ እንደማይመጣ እርግጠኛ ሆኗል። ስለዚህ ህወሀት ሰው የሚጠቁመውን ሰው ለመጣል አንድ የህወሀት አመራር በእጩነት አቅርቦ ድምፁን መከፋፈል ያስፈልጋል ከሚለው ስምምነት ከስምምነትም ደርሰዋል። እናም ሶስተኛ ሰው ወሳኝ የሚሆነው ድምፅን በመከፋፈል አንጻር ይሆናል። ይቺን ስሌት አስቀድሞ በመቀመር በተሳተፈው ደመቀ እጅ ያወጡትን ህወሀቶችና ብአዴኖች ተመለከተና ግዴለም እስካሁን የመጠቆም እድል ካላገኛችሁ ብሔራዊ ድርጅቶች እድል እንስጥ፣ የኦህዴድ የህወሀት ተሰብሳቢ ተሳታፊዎች እድል ስላገኙ አሁን ለብአዴን ልስጥ አለና ድራማዋን በተዋጣ ሁኔታ ተወናት። በተለመደው የኢህአዴግ አሰራር የኢህአዴግን ምክር ቤት አንድ አካል የሚታይ በመሆኑ ሰባቱም እድል ከአንድ ብሔራዊ ድርጅት ለመጣ ሰው ሊሰጥ ይችላል። ግና በጸና ታሞ ነፍስ ውጪ ነፍስ ግቢ ላይ እያጣጣረ ያለው ኢህአዴግ እንዲህ ያለ መርህ ተከትሎ ከተወው ሰነባብቷልና በምትኩ በሴራ ጉልበተኛ ሆኗል። ደመቀ መኮንን ለንጉሱ ጥላሁን እድል ሰጠው። ከዚያም ደብረጽዮን ገብረ ሚካኤል እንዲናገሩ አስተዋውቆ ኢህአዴግ ይምራ ሲል ጠቆመው። ይህ ህወሀትን መወገድ አብዝተው በሚመኙት በኦሮማራ የተሸበረች ሴራ ውስጥ ስኬት በማምራቷ መላው ቲም ለማ ተደሰተ። ህወሀት ደብረ ጽዮንን ለፌዴራል ስልጣን እንደማይሰጣቸው ያውቃሉ። በስብሰባው እንደሚመረጥ አስቀድሞ በሰሩት ስራ ተረድቷል። የብአዴኑ ደመቀ በምክትልነቱ ለማስቀጠል የተስማሙት ኦሮማራ በአዳራሽ ውስጥ ያቀረበውን ሀሳብ ተቀባይነት አግኝተውለታል። ጠቅላይ ሚኒስቴሩን ለመምረጥ ደግሞ የኦህዴድ ሰው በማስመረጥ ውለታ ለመመለስ ተስማምተዋል። እናም ደብረ ጽዮን የብአዴን ሰው የጠቆመ ምክንያቱም አብይ በአነስተኛ ተፎካካሪ ለማወዳደርና ምናልባት የህወሀት አባላት ለሶስተኛ እጩ የሚሰጡትን ድምጽ ትተው እርሱን መርጠው ሶስተኛ ተፎካካሪ ድጋፍን ለመቀነስ ነበር። ይህን ሁሉ ባይገነዘብም ደብረ ጽዮን ግን እምቢ አለ። በድርጅቱ ታሪክ ታይቶ በማይታወቅ ደረጃም ቆመ፣ ለመነ። እኔን ተውኝ አለ፣ ሌላ ሰው ይመረጥ። ድርጅቱ ከፌዴራል ወደ ክልል እንዲሄድ ወስኗልና ተውኝ ሲልም ተማጸነ። የድራማው እስተኔ ተዋናይ እንደሆነ ያልገባው የህወሀቱ ሊቀመንበር ኢህአዴግም ትመራ ዘንድ እጩ ሁን ሲሉት የእውነት መስሎት እንደ ተክልዬ ባንድ እግሩ ቆመ፣ ለመነ። ሰሚ አላገኘም። የህወሀት አመራሮች እርሱ እጩ አይሆንም ብለው ከፍ ባለ ድምጽ ተቃወሙ። ከዚያም ብዛት ባላቸው የኦህዴድና የብአዴን አባላት በጥቂት የደኢህዴኖች ሰዎች ተደግፎ አብይ አህመድ የላቀ ድምጽ በማግኘት እጩ ሆነ። በመጨረሻም ምርጫው ተካሂዶ የድምጽ ቆጠራው ያለቀው አዲሱ ሊቀመንበር የታወቀው ከምሽቱ 4 ሰዓት ከ50 ላይ ነበር። እጩ ሲጠቆም ከሁሉም የላቀ ድምጽ አውጥቶ የነበረው ደብረ ጽዮን የሁለት ሰዎችን ብቻ ይሁንታ አገኘ። የህወሀት አሻንጉሊት የተባለለት ሽፈራው ደግሞ 59 የምክር ቤት አባላት እንደመረጡት ተረጋገጠ። አብይ አህመድ አሊ 108 ድምጽ አግኝቶ የሚናፍቃትንና ዘላለሙን የሚመኛትን የስልጣን ኮርቻ ተፈናጠጠ። የምርጫው ሂደትም ሴረኞችን ወፈር ባለ ድምጽ ያስገበገበ የወቅቱ የህወሀት ማዕከላዊ ኮሚቴ አባል ብርሃነ ጽጋብን እንዲህ ተርከዋል። ቲም ለማ የኦህዴድ ሙሉ ድምጽና የብአዴን እስከ 40 የሚጠጋ ድምጽ እንዲሁም ከግማሽ በላይ የኢህዴን ድምጽ በውስጡ ታዋቂነት በመያዝ እስከ 110 ድምጽ በማሰባሰብ አብይ አህመድን ለማስመረጥ የራስ መተማመንን ፈጥሯል። ለዚህ ሲባል ደመቀ መኮንን እጩ ተወዳዳሪ ሆኖ እንዳይቀርብ ተስማምቷል። ደመቀ ራሱን ከውድድሩ በማግለል በብአዴን የድምጽ ለአብይ እንዲውል ተወስኗል። ህወሀት ለመወዳደር ሀሳብ እንደሌለው ቢታወቅም ሶስተኛ ተወዳዳሪ ደብረጽዮን ገብረ ሚካኤልን በማድረግ ከህወሀት ለአቶ ሽፈራው ሽጉጤ የሚሰጠውን ለደብረ ጽዮን እንዲውል በማድረግ የህወሀትን ድምጽ ለመክፈል ስሌት ተቀምሯል። የኢህአዴግ ቁልቁለት ጉዞ ገጽ 517።
ማንም ልብ ባላለው ሁኔታ ግን አብይ አህመድ አሊ ከደሴ ዳልኬ በወቅቱ የደቡብ ርዕሰ ክልል መስተዳደር ጎን ተቀምጦ ዘላቂ ጠላትና ቋሚ ወዳጅ ያላቸውን ሰዎች በያዘው ደብተር ላይ በሰንጠረዥ ከፋፍሎም ይጽፍ ነበር። ቀጣዩ እርምጃው የሀገሪቱን ሁኔታ በዚህ ሰንጠረዥ የሚወስን እንደሚሆን የሚያውቀው እርሱና ይህንን የነገራቸው ሰዎች ብቻ ናቸው። የበቀልና የእልቂት ማንዋል፣ የጦርነት አዋጅ የያዘ ማስታወሻ፣ የእልቂትና የብጥብጥ፣ የውርደት፣ የቁልቁሎት መንገድ የተለመ ደብተር።